ዛሬ መልእክት ማስተላለፍ የምፈልገው ኢትዮጵያውያን ደላሎች፣ ደላላ ነን፣ ኤጀንሲ ነን፣ የኢጃዛ ቤት አከራይ ነን ለምትሉ ሰዎች መልእክት አለኝ ማለት ነው። መልእክቴ ምንድን ነው? አንድ ሰው ደላላ ሲሆን ሶስት አይነት መስፈርቶችን ሊኖሩት ይገባል። አንደኛ፣ የሰው ልጅን ወደ ሰው ቤት አስቀጥራለሁ ብሎ በሰው ልጅ ሕይወት ውስጥ አላፍትና ጣልቃ ሲገባ፣ አንድ ሰው ወደ ዱባይ የምታመጡ ከሆነ የዱባይ የመኖሪያ ፍቃድ ሊኖራችሁ ይገባል። እሺ፣ ሁለተኛ ደግሞ ገንዘብ ሊኖራችሁ ይገባል። ምክንያቱም እነዚህ ነገሮች ለሚያስፈልጉት ለምን መሰላችሁ? አንድ ሰው ከሰው ሀገር፣ ከቤሩት፣ ከተለያዩ ሀገሮች ስራ እናስገባለን፣ ስራ እናስቀጥራለን ብላችሁ ስታመጡ ስራ የለም፣ ታውቃላችሁ። በአሁኑ ሰዓት እኛ የመኖሪያ ፍቃድ ከሌለን ሰዎች በላይ እናንተ ታውቁታላችሁ ማለት ነው። እናንተ ህጋዊ ሰራተኛ አስቀጣሪ ነን ስትሉ ስራ ጠፍቷል፣ እያያችሁ ነው ማለት ነው። ስራ ምንም አይነት የስራ ምንጭ የለም በአሁኑ ሰዓት። እንኳን ህገ ወጥ ህጋዊ ስራ ካጣ ህጋዊ ያልሆነ ሰው ደግሞ ምን አይነት ችግር ውስጥ እንዳለ ሁላችሁም ታውቃላችሁ ማለት ነው። አንድ ሰው ይሄን ችግር እንዴት መረዳት ያቅተዋል? እንዴት የሰው ልጅ የመሰለ ነገር ወጥመድ ውስጥ፣ ችግር ውስጥ ለማስገባት ይፈልጋል? እዚህ ጋር እህቶቻችን አንዴ ወደ ቤሮትም ከሄዱ ባሉበት በህጋዊነታቸው ቢቀጥሉና ሳይመቻቸው ስራ ቦታቸው ቢቆዩ ይመረጣል ማለት ነው። እናንተ ግን በተለያየ በ social media፣ በዋትሳፕ፣ በኢሞ፣ በተለያዩ social media ዎች ስራ እናስቀጥራለን፣ ከዱባይ ወደ ሳውዲ እንልካለን፣ ከኳታር ወደ ዱባይ እናስመጣለን፣ ከቤሩት ወደ ዱባይ እናስመጣለን፣ ከኢትዮጵያ ወደ ፈለጋችሁበት ቦታ እናስወስዳለን ብላችሁ ንጹሀን ትናንሽ ህፃን ልጆችን ወጥመድ ውስጥና ችግር ውስጥ ታስገቧቻላችሁ። እዚህ ሲመጡ፣ ዱባይ ሲመጡ ህጋዊ ስራ የለም ታውቃላችሁ። ጠፍቶ የሚሰራ ሰው ስራ የለም ታውቃላችሁ። መጥተው ግን ስራ እናገኛለን፣ የተሻለ ህይወት እንመራለን ብለው ሲያስቡ ስራ ሲያጡ የጭንቅላት መናወጥ፣ የጭንቀት በሽታ፣ ለተለያዩ በሽታዎች ይጋለጣሉ እነዚህ ልጆች ማለት ነው። እነዚህ ልጆች የተለያዩ ወደ በሽታ አይነቶች ሲቀየሩና ሲለዋወጡ፣ ሲታመሙ አንፈልጋቸውም ብላችሁስ ጎዳና የምጥላቸው ነገርስ? እሺ፣ ትላንትና በገዛ ኃላፊነታችሁ ከሀገር ያስወጣችኋችሁ ልጆች ዛሬ ሲታመሙ ሐኪም ቤት መውሰድ ካልቻላችሁ፣ ስራ ሲያጡ እንደምንም ስራ አፈላልጋችሁ ማስገባት ካቃታችሁ፣ ለሚበሉት ምግብ መቻል ካቃታችሁ ምናችሁ ነው ደላላ እናንተ? ምናችሁ ነው ኤጀንሲ? እሺ፣ እናንተ አቅማችሁን አውቃችሁ ለምን ቁጭ አትሉም? ለምንድን ነው ትናንሽ ህፃን ልጆችን ከሀገር የምታስወጡት? ስራ መጥፋቱን እያወቃችሁ የሆዳቸውን እንኳን ላትችሏቸው። አንዳንድ እኮ ትክክለኛ የሰው ኃላፊነት አለብኝ፣ የሰው ህይወት ውስጥ ጣልቃ የሚገባ ደላላ እኮ ስራ ቢጠፋ እንኳን እነዛ ልጆች ከራብ መታደግ የሚችል ሰው መሆን አለበት። ቢታመሙ በመኖሪያ ፍቃዱ በነፃ እነሱን ሐኪም ቤት የማሳከም ግዴታ ሊኖርበት ይገባል። ግዴታውን ደግሞ ሊዋጣና ሊያቅ ይገባል። እናንተ ግን እንኳን ሐኪም ቤት ልትወስዷቸው፣ እንኳን ልታጽናኗቸው ይቅርና ሆዳቸውን እንኳን ልትሞሉ የማትችሉ ሰዎች ናችሁ። ደላላ ነን ብላችሁ ከየሀገሩ ንጹሐን ህጻናቶችን፣ የአቅመ አዳም ያልደረሱ ህጻናቶችን እየሸወዳችሁ፣ እያታለላችሁ፣ የውሸት ፕሮፓጋንዳ እየረጫችሁ ወደ የማያውቁት አገር የምታስመጧቸው፣ ሲታመሙ ደግሞ አናቃቸውም አንፈልጋቸውም የምትላቸው፣ አውጥታችሁ የምትጥሏቸው፣ አንድ የማይረባና መጥፎ ቦታ ወርውራችሁ ስራ መስራት አልቻልንም፣ ደከመን፣ ሰለቸን ሲሏችሁ እንኳን አላፍትናችሁን አትወጡም። ቤት አትቀይሯቸውም። ብራችሁ 6,000 ብር፣ 7,000 ብር ከሸጠቻቸው በኋላ ዞር ብላችሁ እንኳን አታያቸውም። ቆይ እናንተ ጭንቅላታችሁ ይሰራል ወይስ ምንድን ነው እቅዳችሁ? ቆይ ስደተኛ ካልሸጣችሁ፣ ንጹሐን ህጻናቶች ካልሸጣችሁ ሌላ ሰርታችሁ የምትለወጡበት መንገድ የለም? ሌላ መንገድ የላችሁም? ኧረ ተው።
ኧረ ተው፣ ነገ ለምትወልዱት ልጆች፣ ለእህቶቻችሁ፣ ለእናቶቻችሁ አስቡ። በተለይ ደግሞ እኔ በጣም የምትገርሙኝ ከሳውዲ ታስራችሁ ኢትዮጵያ የገባችሁ ልጆች ወንዶች ተመልሳችሁ ዱባይ የምትመጡ ልጆች ናችሁ። በጣም የምትገርሙኝ የምትከፍሉት ትንሽ ብር አይደለም። ኢቃማ ተብሎ 200,000 ብር፣ 180,000 ብር የኢትዮጵያ ብር ከፍላችሁ ነው የምትመጡት። ግን እዚህ መጥታችሁ ያንን ያወጣችሁትን 200,000 ብር መመለስ አልቻላችሁም። እንኳን ያንን 200,000 ብር ለመመለስ ይቅርና ሆዳችሁን መሙላት አልቻላችሁም። እራሳችሁ ከጭንቀትና ከተለያዩ በሽታዎች መታደግ አልቻላችሁም። እሺ ምን እያደረጋችሁ ነው? አንዳንዶቻችሁ ደግሞ ወንዶችን ከኢትዮጵያ የምታመጧቸው ሺሻችሁን ለሺሻ ገቢያችሁ ብላችሁ 200,000 ብር 300,000 ብር አውጥተው ከዱባይ መጥተው የሚገርመው ነገር ተበድረው ተበዳድረው የእናንተ ሺሻ በግድ ማጨስ አለባቸው። ካልሆነ ግን አትፈልጓቸውም። ካልሆነ ግን ስራ ፈልጋችሁ እንኳን እነሱን ለማስገባት ፍቃደኛ አይደላችሁም። ግን ለምን በዚህን ያህል ለምን የሰው ልጅ ሳይደርስብን ለምን እንደርስበታለን? ለጥቅማችን ብለን ለምን የሰውን ልጅ እንገድላለን? ለምን የሰው ልጅ በቁም እንገድላለን ለገንዘብ ብለን? እንዴ 300,000 ብር አውጥቶ የሚመጣው አንድ ሰው ከዛ በላይ ለውጥ አገኛለሁ ብሎ ነው። ግን እናንተ የምታመጧቸው ለሺሻ ቤታችሁ ገቢ ነው። እነሱን ከጭንቀትና ከህመም ከራብ መታደግ አትችሉም። ግን ደግሞ ያንን አውቃችሁ ተረታችሁ የሰው ልጅ ከሀገር አታስወጡ። እንኳን 300,000 ብር እኮ 100,000 ብር አንድ ሰው ካለው ኢትዮጵያ ውስጥ ሰርቶ መለወጥ ይችላል። እነሱ የእናንተን ኢጃዛ ቤት ለማሞቅ አይደለም 300,000 ብር 200,000 ብር ከፍለው እየመጡ ያሉት። ግዴታ ስራ እንደሌለ ማስረዳት አለባችሁ። አንድ ሰው እናንተን አምኗችሁ የሆነ ነገር ሲጠይቃችሁ በአግባቡ ስራ የለም ብላችሁ መመለስ አለባችሁ። ቆይ እነሱ ስራ አጥተው ሲሰቃዩ ምንድን ነው የምትጠቀሙት እናንተ? ጥቅማችሁ ምንድን ነው? እስቲ ንገሩኝ። የምትጠቀሙት ነገር አለ? የለም። ተው፣ እንተሳሰብ፣ አንጨካከን፣ አንገዳደል። አንድ ሰው ሲታመምና ሲርበው ሲጠማው ውሃ ልናጠጣውና ምግብ ልንመግበው ልናጎርሰው ካልቻልን ለምን ወጥመድ ውስጥ እናስገባዋለን? ገና ለገና እሺ 300,000 ብር ከፍለው መጡ። ግን እናንተ ከራብ መታደግ አልነበረባችሁም? ስራ ፈልጋችሁ ማስገባት አልነበረባችሁም? ገና ለገና እዚህ ከመጡ በኋላ እነሱን ስራ ለማስገባት የሌላቸውን ብር ውስጣችሁ እያወቀ ትጠይቃላችሁ ለደላልነታችሁ። ያ 200 እና 300 ሺህ ብር አልበቃ ብላችሁ ማለት ነው። ለምን በዚህ ደረጃ ተጨካከንን? ለምን በእኛ በኢትዮጵያ ብቻ ይሄ ሁሉ ነገር ሆነ? ለምን ይሄ ሁሉ ነገር ተከሰተ? አባት እናቶቻቸው አያሳዝኗችሁም? እነሱስ ምንም አያውቁም። አንድ ሰው አው ትለወጣለህ በዚህ መንገድ ስራ ስራ ከተባለ ማንኛውም ሰው ይሰራል፣ ይመጣል። ግን ለምን ልትተባበሯቸው እንኳን አልቻላችሁም? ግን ለምን አተዋቸውም? ውድ ተመልካቾቼ ዛሬ የመጣሁበት መንገድ ይሄን ይመስላል። ሁላችሁም በያላችሁበት ቦታ ተጠንቀቁ። ከመጥፎ ነገር አላህ ይጠብቃችሁ። ዛሬ ጁማ ነው። ሰሉ አለ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። ለቻናሌ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑኝ በአክብሮት ጠይቃለሁ። ወሰላሙ አለይኩም። በቀጣይ ባሪፍ ቪዲዮ እንደምንገናኝ አልጠራጠርም ቢኢዝኒላህ።